السلام عليكم ورحمة الله وبركاته። ውድ ኢልሃም ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላ። ከእናንተ ጋር እንዴት ነው? ሁሉ ሰላም? ከኔ ጋር ወላሂ አልሐምዱሊላ ሁሉም ሰላም ነው። ዛሬ የመጣሁበት ማለት ነው እኔ ወላሂ በሰው እንትን መግባት በጣም ያስጠላኛል ማለት ነው። እንዲሁ ዩቲዩብ እንትን ስል እንዲሁ የሰው እንትን ብዙም አልጭንምም፣ የሰውም እንትን አልከታተልም። እና ዛሬ የሆነ ነገር በቃ አናዶኝ ለአጋጣሚ ቲክቶክ ላይ ገብቼ፣ ለአጋጣሚ ነው እኮ እጄ እንትን ቢለው ኖሮ ነው ያልኩትና የሆነች ልጅ እንግዲህ አላሁ አለም እርጉዝ ሆና ይሁን ጨርቅ ጠቅጥቃ ይሁን አላውቅም፣ ዞሮ አብራን የምናያት ይሆናል። እኛን ስትሳደብ ሰማኋት። እኛን ስትሳደብ ሰማኋት። እናም እኛን ስትሳደብ በጣም ነው የገረመችኝና ማለት ነው። ቆይ እናንተ ተሳዳቢዎቹ ማለት ነው፣ እናንተ አሁን እቤታችሁ በቂ ነገር አላችሁ? እኛ እንኳን ሸቃላን ብንሆን ቤተሰቦቻችንን ከድህነት አውጥተን የራሳችንን ፍላጎት አሟልተን እንደገና ደግሞ የተቸገሩትን በመርዳት ላይ እየረዳን ነው። እኛ ሸቃላ ብንሆን ማለት ነው። የታመመ ቢኖር እከሌ ታሟል ተብሎ ሩጠን የምንረዳ እኛ ሸቃሎች፣ የሞተ ሰው አለ ለዛ ለሰው ሬሳ ማስጨኛ ቢባል እኛ ሸቃሎች ነን። ነገር ግን ኢትዮጵያ ተቀምጣችሁ ቁርስሽን በልተሽ ምሳሽን የደገምሽ ጊዜ ኢትዮጵያ ሕዝብ የሚያረጋችሁ ነው ቅጡ የሚጠፋችሁ ማለት ነው። እኔ መናገር በጣም የሚያስጠላው ምክንያቱም አንዲት ሰው በአካል የማታገኘውን ሰው ማስቀየም ሃይማኖታችንም አይፈቅድም። በአካል የማናገኘውን ሰው ምክንያቱም ይቅር በይኝ ለማለት እንኳን በአካል ማግኘት ስላለበት፣ ነገር ግን እንደ አንቺ አይነቶች ሰዎች ደግሞ በጣም ያበዙት የለቀቁ ሰዎች ስላሉ ማለት ነው መናገር ግድ ስለሆነ በተቻለኝ አቅም ቀስ ብዬ ተረጋግቼ እነግርሻለሁ እንጂ በስድብም አልሰድብሽም። ምክንያቱም መሳደብ ትርጉም የለውም ማለት ነው። እና ስሟት የምትለውን እሷ ልጅቱን ስሟት።
ጥንቦች መውለድ የተሳናችሁ ጊዜያችሁ ያለ ጥንቦች በሰው ሀገር መውለድ የተሳናችሁ አላማ የሌለሽ ቆረቆንዳ እኔማ ጊዜሽ ያለፈ አላማ የሌለሽ ቆረቆንዳ እናንተ ሸቃልማ ጥንቦች እናንተ ሸቃሎች መውለድ የተሳናችሁ ጊዜያችሁ ያለ ጥንቦች በሰው ሀገር መውለድ የተሳናችሁ ጊዜያችሁ የሌለሽ ቆረቆንዳ እኔማ
ቢጃማ ነው የለበሽው። እህኔ ቢጃማ መግዣ ብር የለሽም ማለት ነው። ስለዚህ እኛ ደግሞ ሸቃላ ብንሆንም ብር እንዲህ ነው የምንመዘው። እንዲህ ልንገርሽ እና ደግሞ ገና አንቺ እርጉዝ ነኝ አልሽ። አላሁ አለም አንቺ ጨርቅም ሊሆን ይችላል። እርጉዝም አትመስልም። ኧረ ጨርቅ ነው የሚሆነው። እርጉዝ እንኳን ብትሆኚ ሂዲያ ይስጥሻል እልሽ ጠሩት። ምን ሂዲያ ያለሽ እና ሂዲያ ይሰጥሻል? ሂዲያ የለሽም፣ ሂዲያ ቢስ ነሽ። ሂዲያ ይስጥሽ እንዳለሽ ማለት ነው። ነገር ግን አላህ ኩን ፈየኩን ብሏል። ሁን ያለ ይሆናል ብሏል። ስለዚህ ገና አንቺ እርጉዝ ነኝ ብለሽ እንደዛ መናገር የለብሽም። ምክንያቱም አንቺ ምን እንደሆንሽ ገና ባላህ እጅ ላይ የለሽም። ምን እንደሚገጥምሽ ሳታቂ እንደዚህ አይነት ነገር መናገር አስፈላጊ አይደለም። እኔ አልሰርብሽም፣ ግን ነገ ጧት በስድብ የሚያጨሱሽ ይኖራሉ። እኛ ጥንብ አይደለንም፣ አልሐምዱሊላህ ጥንብ አይደለንም።
ገባሽ? እንኳን እኛ ጅስማችን ጥንብ ሊሆን ልብሳችንን ብታሸቺ የኛ አንቺ አለምሽ ነው አለምሽ። ገባሽ? ከቶም በኢትዮጵያ ኑሮ አሁን እርጉዝ ሆነሽ ራሳቅሽኝ። እስኪ እናየዋለን። ብቻ ነገ ጧት አንቺ የሆነ ነገር ሆነሽ ወደ ሜዳ ወጥተሽ እንዳትለምኝ። ምክንያቱም ሁሉም ሸቃላ ነው አሁን እዚህ የሚረዳው፣ ሁሉም ሸቃላ ነው የኔ ውድ። በቲክቶክ ብትሄጂ፣ በዩቱብ ብትሄጂ፣ በዛ ብትሄጂ፣ በዛ ብትሄጂ ሁሉም ሸቃላ ነው። ከሚሰራው ላይ ጨካኝ ስላል አይደለ፣ በእህቱ ላይ በወንድሙ ላይ ብሔርተኛ አይደለም። በደረሰበት ችግር ላይ በማንኛውም ነገር ላይ የሚረዳ በብሔርተኝነት ሳይሆን እንደ ኢትዮጵያዊነት አስቦ የሚሰራ ነው። ሸቃላ ሸቃላ ማለት አልገባሽ እንደሆነ የኔ ውድ፣ አንቺ ፊት ሸቃላ ሲባል አሁን ሌላ ነገር መስሎሽ ሊሆን ይችላል፣ አይታወቅም። ሸቃላ ማለት ሰርቶ የሚያድር፣ ሰርቶ የሚለወጥ፣ ሰርቶ የሚለውጥ ማለት ነው። ልንገርሽ አስረግጬ አሁንም ቅድም ልንገርሽ፣ ሰርቶ የሚለውጥ ወይም ሰርቶ የሚለወጥ ማለት ነው። አስቀሽኛል የእውነት። እና ምን ምን እንደሆነ ልንገርሽ ማለት ነው። ይሄ ነው ትርጉሙ። ትርጉሙን አለማወቅሽ ነው ይሄን የሚያስባለሽ ማለት ነው። ትርጉሙን አለማወቅሽ ነው። እና እኛም አልሐምዱሊላህ ሸቃላ ነን። እንኳን የነገርሽን ስማችንን አናውቀውም ነበረ። አላህ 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 አላህ። ምን ልናገር ጠፋብኝ የምናገር። አልሳደብ ደግሞ አላገኝሽ ነሽ። ካላህ ጋር ደግሞ እጣላለሁ ብዬ ነው እንጂ አሽርሽ ነበር። ግን ካላህ ጋር መጣላት ደግሞ ነገ ጠዋት ደግሞ ሞት አለች። ገባሽ? ነገ ጠዋት ሞት ስላለች ብዬ ነው እንጂ እንዳንቺ ሩቅ አላስብም። እንዳንቺ ገና በሆዴ ልጅ አለ ብዬ ሸቃላ ብዬ አልሳደብም። እና እንዳንቺ ደግሞ አልሳደብም። ምክንያቱም ሞት ስላለ ነገ ጧት ሞትስ አውፍ ያላለልኝን ሰው እንትን ይዤ መሞት የለብኝም ብዬ ነው እንጂ እንደ ኳስ ነበረ ማጤቅሽ ታዩ። እና ቤተሰብ ምን ትላላችሁ? እስኪ የሰማችሁት እንግዲህ ሰምታችኋል። አሰላሙ አለይኩም ወረህመቱላሂ ወበረካቱ።